በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኀቤከ እግዚኦ አንቃዕዶነ አዕይንተነ። አቤቱ ዓይኖቻችንን ወደ አንተ አንጋጠን እያየን እንለምናለንና ስማን። ክቡር መልአከ ገነት ቀሲስ አየሁ የዚህ ታላቅ ቤተ መቅደስ ዋና የስብከተ ወንጌል ኃላፊ፣ ክቡር መጋቤ ሐዲስ መምህር ተስፋዬ የዚሁ ታላቅ ቤተ መቅደስ ምክትል የስብከተ ወንጌል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የእግዚአብሔር ቤት አገልጋዮች፣ ክቡራንና ክቡራት የእግዚአብሔር ቤተሰቦች፣ ምዕመናን፣ ምዕመናት፣ ባከበረን በፍቅሩ ጠርቶ በሰበሰበን በአምላካችን እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አምላካችን እግዚአብሔር እኛ ሕጉን አንፈጽም እያልን ስንጣላው ስንጠላው፣ እሱ ግን ከነጥፋታችን ከነክፋታችን እየወደደን በክብሩ ዙፋን እንድንቀመጥ የሰበሰበን አምላካችን እግዚአብሔር ክብር ምስጋና ይድረሰው። እመብርሃን ድንግል ማርያም የጌታችን እናት የዓለም ሁሉ አስታራቂ፣ እንባ የምታብስ፣ የጎደለውን የምትሞላ፣ የችግረኛውን ጓዳ የምትዳብስ፣ ሳይነግሯት አውቃ ገብታ የምትለምንልን ድንግል እናታችን ስጦታችን ክብር ምስጋና ይድረሳት። ወይቤ ኢየሱስ አስትይኒ ማየ፣ ኢየሱስም አለ ውሃ አጠጪኝ አላት። የቅዱስ ዮሐንስ ወንጌል ምዕራፍ 4 ቁጥር 6። ጌታችን ኢየሱስ ክርስቶስ ከሐዋርያት ጋር በሚጓዝበት ጊዜ ወደ ሰማርያ አካባቢ ሲሄድ ያዕቆብ ለልጁ ባስቆፈረው የውሃ ምንጭ አካባቢ ሲደርስ ረሃብ ጸናባቸው፣ ውሃ ጥም ጸናባቸው። ሐዋርያት ወደ መንደር ሄደው ቁራሽ ሊለምኑ ገቡ። ጌታችን ኢየሱስ ክርስቶስ ውሃው አካባቢ ሲደርስ መቅጃ የልነበረም፣ ጉድጓድ ነው፣ ቁጭ አለ። በዚያን ሰዓት አንድ ሳምራዊት መጣች። እባክሽ ውሃ ጠጪኝ አላት። መለሰች፣ አንተ ዕብራዊ ስትሆን እኔ ሳምራዊት ስሆን እንዴት በእኔ እጅ ውሃ ለመጠጣት ትለምናለህ? አለችው። ዕብራውያንና ሳምራውያን በቋንቋም ባነጋገርም ባለባበስም ባኗኗርም በዘርም የተከፋፈሉ ነበሩ። በዘር አይጋቡም ነበረ፣ ይጠላሉ ነበረ። ሳምራውያን በእጃቸው የነኩትን ዕብራውያኑ አይጠቀሙበትም ነበረ። ዕብራውያን በእጃቸው የነኩትን ሳምራውያኑ አይጠቀሙበትም፣ እንዲህ ይጠላሉ ነበረ። በቋንቋም በእኛ ቋንቋ ካልተናገረች፣ የእኛ ሰፈር ካልሆነች፣ አለባበሷም እኛን ካልመሰለ ምን ልታደርግ መጣች፣ ምን ሊያደርግ መጣ ይባባሉ ነበርና ፍርጥ አርጋ ስትናገር ዘረኝነቱን አንተ ዕብራዊ ስትሆን እኔ ሳምራዊት ስሆን እንዴት ነው ከእኛ ሰፈር ውሃ ያውም በእኔ መቅጃ ቅጂና ስጠኝ ስጭኝ የምትለው አለች። በውስጧ ሴት ስለሆነች ነው እንጂ ደግሞ አንተ ዕብራዊ ከየት መጥተህ ነው? አንተ ስደተኛ ምን ልታደርግ እኛ ሰፈር መጣ? የሚል ደግሞ በውስጧ ያልተናገረችው አላት። ይህ ዘረኝነት የመጣው ሕገ እግዚአብሔርን በማፍረስ ነው። ወደ ኋላ መለስ ብለን ከኦሪቱ ክፍል በዚህ በተረፈ ኤርምያስ ምዕራፍ 7 ከቁጥር 6 ጀምሮ ስንመለከት የባቢሎን ሰዎች በማረኳቸው ጊዜ ተሰውሮ የማይቀር ባሮክ የተናገረው ብዙ ነገር ይህ ነው ይልና፣ እግዚአብሔር ግን ታላቁን ሰው ኤርምያስን እንዲህ ብሎ ተናገረው ይላል። ወዳጄ ኤርምያስ ከዚህ ሀገር ውጣ፣ ከሚኖሩባት ሰዎች ኃጢአትና ክፋት ብዛት የተነሳ አገሪቱን አጠፋለሁና አንተ ውጣ፣ ባሮክንም ይዘኸው ሂድ አለው። ይሄ በተረፈ ኤርምያስ ምዕራፍ 7 ከቁጥር 6 ጀምሮ የተመዘገበው ነው። ይህንን የሳምራውያኑን ታሪክ የያዘው ባለታሪክ ይህ ክፍል ነው። ለዚህ ነው ያነሳሁት። በዛን ሰዓት መጽሐፍ ቅዱሱ እንደገለጸው በዚህ አካባቢ ከሚኖሩባት ሰዎች በሀገሪቱ ላይ በእስራኤል ማለት ነው፣ እስራኤል ነው ጥለው እንዲሸሹ የተደረጉ እስራኤላውያን በክፋታቸው እዚህ ምድር ላይ እኔን እያስቆጡኝ ከነሱ ክፋት የተነሳ ይችን አገር ላጠፋት ነውና አንተ ውጣ ካለ በኋላ እንዲያውም እስካሁን አለማጥፋቴ ልመናህ በመካከሏ እንደ ጽኑ ምሰሶ በዙሪያዋም እንደ አድማስ ቅጥር ሆኖ ነው። ለዚህ ነው ያላጠፋኋት በአንተ ጸሎት አለው። ዛሬ ግን ጽዋው እጅግ እየበዛ መጣ፣ አንተን የሚመስልህ ሰው ታጣ። ስለዚህ ማጥፋት ግድ ይለኛልና ውጣ። ነገር ግን የፈጠርኳቸው ናቸውና ሰው የወለደውን አይጥልም፣ እኔም የፈጠርኩትንም አልጠላምና እስከሚቀጡ ወደ መቀጫው ቦታ አንተም አብረህ ሄደህ እዚያም ታስተምራለህ። መቼም መምህር ከተሰዳጁ ጋር ሲሰደድ፣ ከተገዳዩ ጋር ሲገደል፣ ከሚገፉት ጋር ሲገፋ አብሮ ሲያጽናና ነው የሚኖር። ስለዚህ ብቻቸውን አልተዋቸውም። አንተ አጽናኝ መካከላቸው ሁን፣ ሕዝቡ ግን ይሰደዳሉ፣ እኔ አንተን እጠብቅሃለሁ አለው እግዚአብሔር። ይህ ነገር የመጣው ከምንድን ነው አለ? በምድሯ ላይ ከሚኖሩ ከሰዎቹ ክፋትና አመፅ ብዛት የተነሳ ላጠፋ ስለሆነ ነው አለ እግዚአብሔር። እግዚአብሔር ሰዎች ሲያምፁ ኃጢአት ሲሰሩ ሀገሯን ያጠፋል፣ ረሃብ ያመጣል፣ ስደት ያመጣል፣ የእርስ በርስ ጦርነት ያመጣል። ምን ሲሆን? ክፋት ሲበዛ፣ እርስ በርስ ፍቅር ሲጠፋ፣ የሰውን ገንዘብ ለመቀማት የሚያደባው ሲበዛ፣ የሰውን ሚስት የሰውን ባል ለመጋራት ዓይኑ የሚንቀዠቀዠው ሲበዛ፣ እምነት የሌለው ዝም ብሎ አድሮ ሲነጋ ብቻ የሚበላ እንስሳትን የሚመስል ሰው መሰል እንስሳ ሲበዛ፣ ፈረስ ዕቃ ተጭኖ ጋሪ በሚባለው ሰረገላ ላይ ሲሄድ ወዳልተፈለገ ቦታ እንዳይሄድ ዕቃውንም ሰውንም እንዳይገለብጥ ልጓም የሚባል መያዣ አለው። ያ ልጓም ከተበጠሰ ፈረሱ ወደ ገደልም ወደ መኪና መካከልም ይዞ ይሄድና የተጫነውንም ሰዎችንም ራሱንም ያጠፋል። ሰዎች እንደ ፈረስ ልጓም የሚይዝ በአግባቡ በትክክለኛው መንገድ ብቻ እንድንሄድ የሚመራ ሕገ እግዚአብሔር፣ ሥርዓተ ቤተ ክርስቲያን፣ ልጓም በሕይወታችን አለ። ያ የሰዎችን ገንዘብ እንዳንሰርቅ፣ ወደ ሰው ሚስት ወደ ሰው ባል እንዳንሄድ፣ አጭበርባሪ እንዳንሆን፣ ሰላቢ፣ አሰላቢ፣ ቀጣፊ እንዳንሆን፣ ወደ ጠንቋይ እንዳንሄድ የሚከለክል ነው። ፈረሱ እንዳይደነብር ፊት ለፊት ብቻ እንዲያይ በቀኝና በግራ በኩል መሸፈኛ ነገር አለው። አይኑ ጋር አይታችሁ ከሆነ ወደ ኋላ እንዳያይ ደንግጦ እንዳይደነብር ማለት ነው። ምንም እንደመጣ እንዳያይ እንዲህ አይነት ነገር ያደርጋሉ። ወደፊት ብቻ ነው የሚያየው። ሕገ እግዚአብሔር እንዲህ ነው። ወደ ቀኝ ወደ ግራ ያሉትን መናፍቃኑን፣ ጠንቋዩን ከነዝግንትሉ እንዳናይ፣ አዎ የተሸለመችውን ሴት እንዳንመለከት፣ እንዳንጎመጅ ሕገ እግዚአብሔር ግራና ቀኝ ቀጥቶ ሰርቶ የሚይዝ ፊት ለፊት የእግዚአብሔርን መንገድ ብቻ ይዘን እንድንሄድ የሚያደርግ ነው። ጋሪው ሲበጠስ ገደል እንደሚጨምር ሕገ እግዚአብሔርን የጣሰ ሰው ገደል ይገባል። ምን እሱ ብቻ ጋሪው ደህነኞችንም መንገደኞችንም እንደሚገጫቸው ሕገ እግዚአብሔርን በጣሱ ሰዎች ምክንያት የመጣ መከራ አገርንም ጎረቤትንም ሰፈርንም ያጠፋል። በዚህ ምክንያት ወደ እኛ ሀገር ስንመለስ ዛሬ ዘላን፣ ሃይማኖት የለሽ፣ ቀጣፊ፣ ዝሙተኛ በዝቷል። ይህ ሐሰት አይደለም፣ ግልጽ ስለሆነ በአደባባይ እንናገራለን ማለት ነው እንዲቀር። በዚህ ምክንያት እግዚአብሔር ተቆጥቷል። በዚህ ምክንያት የአንዱ ኃጢአት ለሌላው፣ የጥቂቶቹ ኃጢአት ለብዙዎቹ በመትረፍ ሀገራችን በጥይት፣ በእሳት፣ በጸብ፣ በጦርነት እየተቃጠለች እየተሰደዱ ይገኛሉ። ይህንን እያሰቡ ምን ማድረግ ያስፈልጋል? ማዘን ማልቀስ ያስፈልጋል እንጂ እኛ ጋር ያልደረሰውን በጆሮአችን የሰማነውን በቴሌቪዥን መስኮትም የምናየውን እዚያው እንዲያባራ አሁን እኛ መልካም ቦታ ላይ ቆመን ካላለቀስን ለጊዜው እኛ ደህና ነን ብለን የጭፈራ ቤት እየመረጥን የምንጨፍር ከሆነ፣ የኃጢአት የዳንስ ቦታዎችን እየመረጥን ሰውነታችንን በኃጢአት የምንነክር የምንልኮሰኮስ ከሆነ ሰሞኑን እኛ ጋር መጥቶ ደግሞ የእኛ ከተማ በሽብር የማትቀልጥበት ምክንያት የለም ወገኖች። እመ እግዚአብሔር ኢዐቀበ ሀገረ ከንቶ ይጻምዉ እለ የዐቅቡ። በዚህ በመዝሙር 117 ላይ እግዚአብሔር ሀገርን ካልጠበቀ በቀር የሚጠብቁ ሰዎች ከንቱ ይደክማሉ እንጂ መጠበቅ አትችልም አለ መዝሙረኛው ዳዊት። ምን ማለት ነው? እግዚአብሔር እንዲጠብቅ ከሰልፈኞቹ ጋር ሄዶ ድል እንዲያደርግ ሀገርን እንዲያስከብር መካከል ያለው ሰው ይጸልይ፣ እግዚአብሔር እንዲጠብቃት ማለቱ ነው። መካከል ያለው ሰው ጦር ግንባር ያሉ ሲያልቁ እዚህ የሚጨፍር ከሆነ እነሱም አልቀው ተደምስሰው ወደ መሀል ይመጣና እናንተም ትደመሰሳላችሁ ሲል ነው ወገኖች። አዎ፣ በዚህ ቅዱስ ያሬድ በዝማሬው ሲያስቀምጥ እንዲህ አለ። እስኪ ብክዩ ሕዙናን ምዕመናን በሰከነው በተመቻቸው ቦታ ለጊዜው ሰላም ያገኛችሁ ወገኖች፣ በዚህ ዘመን በሰማዕትነት አንገታቸው እየታረደ ደማቸው እየፈሰሰ ላለው ወገኖቻችሁ አልቅሱ። ምዕመናን ተሰዱ ውስተ አድባራ ለኢትዮጵያ። ምዕመናን በኢትዮጵያ በየአውራጃዎቿ ከአንዱ አውራጃ ወደ አንዱ አውራጃ ይሰደዳሉ። የአንዱ አውራጃ የአንዱን አውራጃ ይገላል። የአንዱ ባለቋንቋ የአንዱ ባለብሔር ሌላውን ያርዳልና አንድ መሀል ላይ ያላችሁ ትንሽ ሰላም ያገኛችሁ አልቅሱ። ይህንን እየሰማችሁ ይህንን እያያችሁ ዝም ብላችሁ እየበላችሁ እየጠጣችሁ ዛሬ ሰርግ ዛሬ ምላሽ እያላችሁ አትጨፍሩ አለ ቅዱስ ያሬድ። ዛሬ እኛ በከተማችን በአዲስ አበባ ሰላም አለ። ውስጥ ለውስጥ የክርን መጎሻሸም ቢኖርም ይፋ ወጥቶ ወደ ውጭ አልተሰነዘረምና ሰላም ያለን መስሎን እዳር ያለውን ጭፍጨፋና እርድ፣ የደም መፍሰስ፣ ጦርነት እያየን አላለቀስንም። ወገኖች አልቅሰናል? አላለቀስንም። እስራኤላውያንም አልቅሰው ቢሆን ስደት ባልመጣባቸው ነበረ። ኤርምያስ የሚኖረው እንደኛ እንደ አዲስ አበባ መሀል ከተማ ነበረ። ያ መሀል ከተማ ይፍረስ፣ ተሰደዱ፣ እነዚህ አመፀኞች ጭፈራ አብዝተዋል፣ ዝሙት አብዝተዋል፣ ይዘህ ውጣ፣ ተቆጥቻለሁ። ከዚህ በኋላ እነዚህ ሕዝቦች በመካከላቸው ሁለት ተማሪዎች ብቻ ወደዚህ ወደ መምህሩ እየቀረቡ እሱ ሲያለቅስ እያለቀሱ ወዮልን፣ ይችን የመሰለች ከተማ ይችን የመሰለች ሀገር ስትጠፋ ከምናይ ብንሞት ይሻለናል፣ እግዚአብሔር የዚችን ከተማ ጥፋት አታሳየን እያሉ የሚያለቅሱ፣ ሰው ሲጨፍር እነሱ የሚያለቅሱ፣ ሰው እየተጠራራ ሲሰክር እነሱ ከውሃ እየተጠሙ ከቆሎ እየተራቡ የሚጸልዩ ሁለት ሰዎች ተገኙ። እሱ ግን ያስተማረው ሁለት ብቻ አልነበረም፣ ብዙ ነበሩ። ብዙዎቹ ምን ይሉና ከንፈራቸውን መጠው ወደ ፕሮግራም ይሄዳሉ። ወዴት? ወደ ጭፈራው፣ ወደ ዘፈኑ ፕሮግራም። እነዚያ ይሰደዱ ተባለ። የዚያን ጊዜ እነሱ ሲሰክሩ እየተጠሙ የጸለዩት ሁለት ተማሪዎች ብቻ፣ እነሱንስ እንዴት ታደርጋለህ ሲል መምህሩ ኤርምያስ እነሱንማ አንዱን በእንዲህ አይነት ቦታ አንዱን በእንዲህ አይነት ቦታ አስቀምጣቸው፣ እኔ ባወቅኩ ሰውሬ አተርፋቸዋለሁ፣ አይሰደዱም። እንደለመኑኝ ልመናቸውን ሰምቻለሁ። ከስደቱ ከመከራው እነሱን ለማዳን እኔ ያለሁ አይዞህ አለ። እነዚህ አንዱ ባሮክ አንዱ አቤሜሌክ ይባላሉ። አቤሜሌክና ባሮክ ብቻ ነበሩ ያለቀሱት አልቅሱ ሲባሉ፣ ሌላው እየጨፈረ። እነሱ በተለየ ጥበብ በእግዚአብሔር ጥበብ እዚያችው ምድረ በዳ የሆነችው ሀገር ላይ 66 ዘመን ሳይራቡ ሳይጠሙ ከ6 ሰዓት እስከ 9 ሰዓት ተኝቶ መልካም እንቅልፍ ላይ እንዳለ ሰው በየጥጋጥጉ ተኝተው አሳልፈዋል። 66 ዘመኗን የመከራዋን ዘመን ያለቀሰ ሰው ወደ ደገኛው ዘመን ያልፋል። ወገኖች፣ የሚጸልይ ሰው የሚጾም ሰው ደህና ዘመንን ይረግጣል፣ ደህና ዘመንን ያያል። ጥሩ አባቶችን ቀርቦ ለመሳለም ዕድል ይገጥመዋል። የተረጋጋ ዘመን ላይ ይደርሳል። የዛሬ ጨፋሪ ግን የትም አይደርስም፣ የትም አይደርስም ወገኖች። ከጥፋት አይደለም ጨፋሪ፣ ከጥፋት አይደለም። ዘማዊ ከጥፋት አይደለም። ሌባ፣ ወንበዴ፣ ቀጣፊ ከሞት ከሲኦልም አያመልጥ። ወገኖች ከዚህ ለመትረፍ ንስሐ ግቡ፣ ንስሐ ግቡ። ንስሐ መግባት ከዚህ ሁሉ ያለ። ከዚህ በኋላ በአንድ ሌሊት እስራኤል በፋርስ ባቢሎን ሰዎች ተይዘው ተሰደዱ። ለ70 ዘመን እየተረገጡ በግድ ለእነዚያ ሀገር ሰዎች ዛሬ በእኛ ሀገር በአዲስ አበባ ሰራተኛ የጥበቃም ሆነ የቤት አገልጋይ በብዙ ገንዘብ ታጥቷል።
የዛን ጊዜ የፋርስ ባቢሎን ሰዎች እስራኤላውያን ተማርከው ሲመጡ የሴት አገልጋይ ባሪያ የምትፈልጊ፣ የወንድም ዘበኛ የምትፈልጉ ጥቂት ጥቂት ብቻ የገብስ ቂጣ እየሰጣችሁ ውሰዱና ግዟቸው ተብሎ በነፃ፣ አዎ፣ የማይፈለገውን ስራ ድንጋይ እያስፈለጡ፣ ጭቃ እያስቦኩ፣ አዎ፣ እንዲህ አድርገው ልብስ እያሳጠቡ፣ እነሱ እፊታቸው ቁጭ ብለው ጮማ እየበሉ፣ ወጥ እያጠቀሱ እየበሉ፣ እነዚያ ስደተኞቹ በረሃብ እንዲብስባቸው እፊታቸው እየበሉ በቆይና አገልጋይ የታባ ስደተኛ እየተባሉ 70 ዘመን ተቀጠቀጡ። በመጀመሪያ ጨፍረው ነበርና አሁን አለቀሱ። ሳይፈልጉ አለቀሱ። ወዶ ማልቀስ ግን ከመከራ ያወጣል ወገኖች። ወዶ በንስሐ ወዶ መጾም ከረሃብ ከስደት ያተርፋል። ወዶ ዛሬ ከቤተ ክርስቲያን ተነስቶ፣ ከቤት ተነስቶ ወደ ቤተ ክርስቲያን መጥቶ መጸለይ ከስደት ያድናል ወገኖቼ። በመከራ ጊዜማ በግድ እየተደበደቡ ስደት ምን ዋጋ አለው? ከዚህ በኋላ እነዚህ ሁለት ሰዎች እንደገና ሀገራቸው ቀርተው ለእነዚያ መድኃኒት ሲሆኑ በ66 ዘመን ከእንቅልፋቸው ነቅተው የእግዚአብሔር መልአክ ከየቦታው አገናኝቷቸው እነሱ መትረፋቸው ገርሟቸው ተላቅሰው ለወገኖቻቸው ሱባኤ ገብተው ባህታውያን ናቸው። የ66 ዘመን ምግብ መጠጥ ያልቀመሱ ንጹሐን ባህታውያን ለሀገራቸው ሲጸልዩ ለወገኖቻቸው ሲያለቅሱ እንደገና ድጋሚ ወገኖቻችሁ ለመመለስ 4 ዓመት ቀርቷቸዋል፣ ደብዳቤ ላኩላቸው፣ ንገሯቸው የሚል ራእይ ተገለጸላቸው። ክብር ምስጋና ለአምላካችን ይሁን። ኢየኀድጋ ለሀገር ዘእንበለ አሐዱ ኄር፣ ያለ አንዳንድ ደጋግ አባቶች ሀገርን አይተዋትም ያለው እግዚአብሔር ይህንን ነው። ከዚህ በኋላ ይህን ራእይ በምናምን በወደቀ የእንስሳ ቆዳ ምናምን በእንጨት ቅርፊት ጽፈው የሚወስድላቸው አጥተው ሲጨነቁ ደግሞ ደግሞ እግዚአብሔርን ሲጸልዩ ንስር አመጣና ከፊታቸው አቀረበ። ኮብ ኮብ እያለ ቀረብ አለ። እኔን ላኩኝ እንደሚል ደህና መልእክተኛ ለዚህ ላኩ ሲለን ነው ብለው ሌላ ምልክት የድህነት ምልክት የሆነች አጸ በለስና ይህንን ጽሑፍ አድርገው አንገቱ ላይ ሲያስሩት እንደ አውሮፕላን ብድግ ብሎ ንስሩ እየተንዣበበ ሄዶ በስደት በመከራ ላሉት የተስፋ ደብዳቤውን ይዞ እንደ ኖህ ርግብ በአፏ አጸ በለስ ይዛ እንደመጣችው እንዳሳየችው ይህንን የተስፋ የመመለስ የድህነት ተስፋ ደብዳቤ ንስሩ ለኤርምያስ ወስዶ ሰጠ። ሲታይ ጊዜ ቆዳው ተጠቅልሎ ነበረ። ፍቀው መከራቸውን አይተው የጻፉት ቆዳ ሲፈታ 4 ዓመት ቀርቷችኋልና ከአሕዛቡ እምነት ከሌላቸው ሰዎች የተጋባችሁ ተፋቱ፣ ለመጋባት ደግሞ ያሰባችሁ ሰዎች እንዳታገቡ ተጠንቀቁ የምትል ናት። እነሱስ ወንዶቹ እድል አግኝተው መልካም ሴት ከእነሱ ከፋርስ ባቢሎናውያን መርጠው ያገቡ ሆኖ ሳይሆን የተጠላችውን ባል የሞተባትን ያረጀችውን እንዲረዱ ተደርገው የእነሱ ቆንጆዎች ደግሞ ሳይወዱ በግዳቸው ለነዛ ለአሕዛብ ተጎትተው ተወስደው ነበርና ነው። ያንንም ቢሆን ተዉ፣ ተለያዩ ብሏል እግዚአብሔር ይላል ጽሑፉ። ኤርምያስ ይህንን አዋጅ ነገረ። በመጀመሪያም አገራቸው ተዉ ሲባሉ ተሰደዱ። አሁን ደግሞ እዚህ ይሄ ሚጠት መጣ፣ ልትመለሱ ነው፣ ይሄንን ተዉ ሲባሉ ምን አሉ መሰላችሁ? አይ ብቻ መመለሱ ይገኝና እንመለስ እንጂ ቆንጆ ሚስት ካገኘን ሚስቶቻችንንስ ማን ነጥቆን፣ አገራችንንስ ደግሞ ማን ከልክሎን አሉ። አያችሁ ትዕቢት። ማን ከልክሏቸው ነው ታዲያ ከሀገር የወጡት? ክፋታቸው፣ ዝሙታቸው፣ ሌብነታቸው አይደለም እንዴ? ያ አሁንስ አይከለክልም? ማን ከልክሎን? ብቻ ሚጠት ይደረግ አሉ ትዕቢተኞቹ። ደጋጎቹ ደግሞ እሺ ብለው ያገቡትም ተፋቱ፣ ያላገቡትም ትቅርብኝ ብለው ተዉ። ያ ሚጠት አልቀረም። 4 ዓመት አለቀ። ሚጠቱ ሲጀመር ጉዞ ተጀመረ። እግዚአብሔር ሕዝቡን ሰብስቦ ወደ ሀገሩ ሊያመጣ ሲል እነዚያም ትዕቢተኞቹ እንሄዳለን አሉ። ኤርምያስ ተዉ፣ እናንተ ከኛ ጋራ ወደዛች ለ70 ዘመን በድንግልና ለቆየች፣ 70 ዘመን ለጸዳች ለታጠበች ሀገር አትሆኑም።
እምቢ ብላችኋል ተው ብትባሉ፣ ንስሐችሁን እዛው ፋርስ ባቢሎን ጨርሱ ብትባሉ እምቢ ብላችኋል፣ ከኔ ጋር አትገቡም አላቸው። ምን አገባህ አንተ ደግሞ አንተ ብሎ ከልካይ ያሉት ካህኑ። ዛሬም አለሽ፣ ዛሬም አለህ። ቄስ ሰካራም ነው፣ ምን ያውቃሉ? ገንዘብ አምጡ ብቻ እያላችሁ የምታጉረመርሙ የጨፋሪው ድምፅ ግን የሚያረካችሁ ወዮላችሁ አይባልም። ካህን የተናገረውን መቀበል ነው። የካህን ቃል የማን ቃል ስለሆነ? የእግዚአብሔር ቃል ስለሆነ ምን ብሎ ሰጥቷል? በምድር ያሰራችሁት በሰማይ የታሰረ፣ በምድር የፈታችሁት በሰማይ የተፈታ ይሆናል የሚል ስልጣን ስለተሰጣቸው ማንም ትልቅ ስልጣን ላይ ብትቀመጥ ቄስ ካልፈታ፣ እግዚአብሔር ይፍታ ካላለ፣ ንስሐ ካልገባ የአሁኑ ወንበርህን ለቀህ ወደ ጉድጓድ ስጋህ ሲገባ ነፍስህ ወደ ሰማይ ስትጠራ በእነሱ ስር እንዳለህና ያ ስልጣን እንደሚያስፈርድባችሁ ልብ አድርጉ ወገኖች፣ ልብ አድርጉ። መፈታቱ ይሻላል። ይሄ ጠጥቶም ሰክሮም ሆነ ወይም ደግሞ እውቀት አንሶት እግዚአብሔር ይፍታ የሚል ካህን በራሱ የምግባር ስህተት ለራሱ ይፈረድበታል። ስልጣኑ ግን አልሰከረም ወገኔ፣ ሞኝ አትሁን። ስልጣን እግዚአብሔር ይሰክራል እንዴ ከቄሱ ጋር? ስልጣን እግዚአብሔር ከቄሱ ጋር ገንዘብ ሰብሳቢ ይሆናል እንዴ? አላግባብ ተደፋፋሪ ይሆናል እንዴ? አይሆንም። አዎ ስልጣን እግዚአብሔር አይሰክርም፣ ግን እሱ ላይ ተጭኖ አንተን ለማዳን የመጣ ነውና ተጠቀምበት። ትችቱን ተዉ፣ ንስሐ ግቡ። ከዚህ በኋላ ጉዞ ተደረገ። እስከ መካከል ድረስ ኤርምያስ ብቻውን ነበርና አሸንፈው ምን ታመጣለህ ብለው ተከተሉ። እነዛ የፋርስ ሰዎች እስካሁን ከኛ ጋር ኖራችኋል፣ እኛም አሁን ባርነቱን እያቀለልንላችሁ እየተዋለድን እየተጋባን ስለሆነ የሚስትና የልጅ አገር አገር ነው፣ እዚሁ አትኖሩም፣ ምን አስኬዳችሁ አሏቸው። አይ እንደ እስራኤል ያለችማ ሀገር እንደ አባቶቻችን ሀገር የለች፣ ታሪኳንም ስንሰማ አሉ እንሄዳለን አሉ። እንግዲያው እምቢ ካላችሁ ሂዱ ተብለው ሄደዋል። መንገድ ላይ ሲደርሱ ባሮክና አቤሜሌክ አባታቸውን መምህራቸውን ሕዝቦቻቸውን ሊቀበሉ ስልክ በሌለበት ዘመን በመንፈሳዊ ቀጠሮ በመንፈስ ቅዱስ ወደዚህ መጡ። እነሱ ወደ ሀገራቸው ሲገቡ፣ እነዛ ደግሞ ወደ ሀገር ድንበር ሄደው ሊቀበሉ ሄዱ። መካከል ተገናኙ። ሲገናኙ አሸንፈው ነበር። በሉ እንግዲህ እንግጠምና እነዚህን መቅሰፍት አምጪዎች አመፀኞች ተዋግተን መመለስ አለብን አለ። ተጋጠሙ። አሸንፈው መለሷቸው። አትገቡም ብለው አባረሯቸው። አይ እኛማ ለነገሩ ፋርስ ባቢሎናውያን እኮ ይወዱናል፣ እንዲሁ ላይ መጥተን ነው እንጂ እንመለሳ አሉና ተመልሰው አይ በቃን ተመልሰን አሏቸው። ያ የወደዱትን ቢያጡ ያጡትን ይቀላውጡ ይላሉ አበው። በፊት ስንለምናችሁ እምቢ ብላችሁ የለም ሂድ ከዚህ ስደተኛ ድሮንም እናንተ ብሎ ወገን አንፈልጋችሁም አሏቸው። ምን ሆኑ እነዚህ ሰዎች? ከሁለት የወደቀ ሆኑ። ከሁለት የወደቀ እንዳትሆኑ ወገኖች አደራችሁን ራሳችሁን ጠብቁ። ዓለም እንደሆነ አሁን መሰላል ያላት መወጣጫ ያላት የወርቅ መሰላል አድርጋ ራሷን ታሳያለች። የእግዚአብሔር ሕግ ደግሞ የጠበበ የቀጠነ የሚያስጨንቅ ይመስላል። ወዲህም ወዲህም ብንል የእግዚአብሔር ሕግ ነው መውጫችን፣ ሌላ የለም። የዓለም ሕግ የሚሰበር መሰላል ነው፣ አታላይ ነው፣ የሚያሰጥም ጥልቅ ገደል ነው፣ ያታልላል። ዓለምም ሳትጠቅመን የእግዚአብሔርንም ሕግ ሰርተን ሳንጠቀም እንደነዚህ ሰዎች ከሁለት የወደቅን እንዳንሆን ተጠንቀቁ። ይሄኔ እኮ ዓለምም ያልተመቸችው የእግዚአብሔርን ሕግም የማይፈጽም ዝም ብሎ በመሀል ላይ የኃጢአትን እንጥብጣቢ የሚልስ እዚህ ውስጥ አለ። በደንብም ዓለም ያልተመቸችው ማለት ነው። አዎ ባለፈው የገና ጾምን ለመጾም የቄስ ነው ብሎ ምንም ያልቀመሰ አንድ ቀን ብቻ የጥራጊ ቅቤ ቀምሶ የሻረ ወይ ከመንፈሳዊ ጥቅም ያላገኘ እኮ እዚህ ውስጥ ይኖራል። የሚቀጥለውን ደግሞ አብይ ጾምን እድሜ ያልደረሰም እያላችሁ የምታስበሉ ትኖሩ ይሆናል። ሰባቱን አጽዋማት ያልጾመ ሮብን እስከ 6 ሰዓት ጾሞ ቅቤና ስጋ እንደሚበላ ሰው ይመስላል ባጭሩ። ዓርብና ሮብ አንድ ተብለው ጾመ ድኅነት ይባላሉ። ሰባቱ አጽዋማት ደግሞ ሰባት ሕዋሳት ናቸው።
ከነዚህ አንዱን የለየ ሕጉን አፍርሷል እንጂ ፈጸመ አይባልምና አታጉሉ። ከዚህ በኋላ እነዚህ ሰዎች አገር ለአገር ሲንከራተቱ ይቺ ሳምራዊት የነበረችበት ሀገር አገኟት። ምድረ በዳ መሬቷ ለስላሳ ውሃ ያለባት ናት። ሰመርናሃ ለዛቲ ሀገር ከመ ንሄሉ ባቲ አሉ። በዚች ሀገር እንኖርባት ዘንድ ወደድናት ብለው ተስማምተው እዛ መኖር ጀመሩ። ጫካ መንጥረው መሬት ደልድለው ስደተኞች ናቸው። የምን ከእግዚአብሔር ሕግ የኮበለሉ ሌቦች። አዎ ሌቦች አዳምና ሔዋን ዕፀ በለስን በልተው ተሰደው በዕፀ በለሱ ጫካ ውስጥ አፍረተ ሥጋቸውን በበለስ ቅጠል እየሸከበቁ እየደበቁ ኧረ ወየንታ ብቅ ማለት አይቻለንም ብለው ሲኖሩ እንደነበረው መከራ የእነዚህ ደግሞ ከፋርስ ባቢሎናውያንም ከእስራኤላውያንም መካከል ያልሆኑ ከሁለት የወደቁ ሌቦች ስደተኞች እዛ አካባቢ ቦታ ሰርተው ይኖሩ ነበረ። የት ሲደርሱ ነው ያበረሯቸው ብያችኋለሁ። እስራኤል ድንበር ላይ ሲደርሱ አባረዋቸው። ለእስራኤል ቅርብ የሆነች ሰማርያ የምትባለው ሀገር። አሁን እንግዲህ እስራኤላውያን ሀገራቸውን አቅንተው ሲኖሩ የእነዚያም የወሬ ሽታ ወደ እስራኤል የእነዚህም ወደ ሳምራውያን ይሄዳል። ነገር ግን በጠብ ነው የሚኖሩት። ለምን? ሀገራችንን እንዳንገባ ከልክለውናል የታባታቸው ይላሉ እነዚህ። እነዛ ደግሞ እነዚህ ሕግ አፍራሾች የመቅሰፍት ትውልዶች የታባታቸው ይላሉ። በዚህ ምክንያት ዕብራውያንና ሳምራውያን ተብለው ተለያይተው ሲኖሩ ጌታችን ኢየሱስ ክርስቶስ የመጣው ለማስታረቅ ነውና ሕዝብና አሕዛብን ከዚያ ከእስራኤል ተነስቶ ወደ ሳምራውያኑ ሲሄድ ነው እንግዲህ እዚያ ውሃ ላይ ሲደርስ ያቺ ሳምራዊት መጥታ አለባበሱ፣ አጠማጠሙ፣ አነጋገሩ ዕብራዊ የሆነው ኢየሱስ ውሃ ስጪኝ አላት። የእርቅ አምላክ መጥቶ ማለት ነው። ይሄኔ ነው ታሪኩን ያዛችሁት አይደለም? አንተ ዕብራዊ ስትሆን እኔ ደግሞ ወገኖች ያሳደዱኝ ሳምራዊ ስሆን እንዴት ነው ከእኔ ውሃ የምትለምነው? አንተ አሳዳጅ፣ አንተ የክፉ ዘር ማለቷ ነው። በዚህም ሰዓት ጌታ ምን አላት? ውሃ ስጪኝ የሚልሽ ማን እንደሆነ ብታውቂ ኖሮ ይልቁንም አንቺ ውሃ በለመንሽው እሱም የማያስጠማውን ውሃ በሰጠሽ ነበረ። አንቺ የምትሰጪው ውሃ የሚያስጠማ ነው፣ እሱ ግን የሚሰጠው ውሃ ለዘላለም የማያስጠማ ነው ብሎ ከብዙ ክርክር በኋላ አንተ ከያዕቆብ ትበልጣለህ ምናምን ብላ ካስረዳት በኋላ እንደዚያ ከሆነማ ከዚህ ከማያስጠማው ውሃ ዳግመኛ መጥቼ እንዳልቀዳ መመላለሱ ሰልችቶኛልና ያንተን ውሃ ስጠኝ አለችው። ሂጂና ባልሽን ያዢና ነያ አላት። ባል የለኝም አለች። ሰባት ባል ግን አግብታ ፈታለች። ለምን? ዘላን ነቻ፣ ሕግ የላትም። ሕግ የሌለው አሁንም ሰባት ይፈቅዳል፣ እስከ ሰባት ይቻላል ማስተዳደር ከተቻለ የሚሉ አሉ አይደለም እንዴ? እንደዚያ ማለት ነው። ሕግ የለምና ዘላኖች ናቸውና እስከ ሰባት አግብተዋታል። እውነትሽን ነው ባል የለኝም ማለትሽ። እነዚያ ሁሉ ይሄ ሁሉ ባልሽ አይደለም፣ መጀመሪያ የሞተው ብቻ ነበረ፣ ሰባት ግን አግብተሽ ነበር አላት። እንዴ እንዴት አወቅ አለች፣ ደነገጠች። ምስጢሩን ነገራት። ከዛ እየሮጠች ሄደች። ከልጅነት ጀምሮ እስካሁን የሰራሁትን ጽድቁንም ኃጢአቱንም የነገረኝ ታላቅ ነቢይ እዛ ውሃው ጋር ቆሟል። ኑ እኔ ማስረዳት ከዚህ በላይ አልችልም፣ መጥታችሁ እዩና ተረዱ ብላ እንስራዋን ጥላ ነበረ የሄደችው። እየሮጠች ተመለሰች። ከዚያ በኋላ እሷን ተከትለው ብዙ ሰዎች መጡ፣ አስተማራቸው፣ አመኑ። አሁን በዚያች ውሃ ዘንድ ብዙ አስተምሮ ብዙዎችን ከሳምራውያኑ ወደ ዕብራውያን፣ ከዕብራውያን ወደ ሳምራውያን አቀላቅሎ እርቅን፣ ሰላምን፣ አንድነትን ፈጠረ። ሀገሩንም አንድ ላይ ቀላቀለው። እግዚአብሔር አንድ ላይ እንዲኖሩ አደረጋቸው። ክብር ምስጋና ለአምላካችን ይሁን። አሁን ያጣነው የዚህን ቋንቋ ከዚህ ቋንቋ እያለ ይህ ድንበር ከዚህ ድንበር የእኛ ነው፣ እናንተ የእኛን አባት ገላችሁ ነበር፣ የእኛን እናት ገላችሁ ነበረ የሚለውን እውነትና ውሸቱን ቅጥፈቱን ደባልቆ ያስረዳ መጥፎ አስተማሪ ያስተማራቸውን ቀርፎ እንደ ክርስቶስ ይህ ይሄ ነው፣ ይሄም ይሄ ነው፣ ይሄን ያደረገ ጠላት ነው ብሎ የሚያስማማ ነው ያጣችው ኢትዮጵያ። እንዴት ታግኝ ካላችሁኝ በጾምና በጸሎት ታገኛለች። በጾምና በጸሎት ይህንን የሚያስማማ ታገኛለች። ዕብራውያንና ሳምራውያንን በፍቅር እንደቀላቀለ ኢትዮጵያን አብሮ ቀላቅሎ ኢትዮጵያ ብቻ በሚል ኢትዮጵያውያን በሚለው ብቻ እንድንስማማ የሚያደርግ እግዚአብሔር ይስጠን። እንዲህ አይነት ጳጳስና ንጉሥ እግዚአብሔር ያስነሳ ያምጣ። እግዚአብሔር ከሩቅ አይደለም። አሁንም ያሉትን ይህን ትምህርት ለግሶ እንዲያስማሙ ሕጉን አስተምሮ እንዲያስተምሩ ማስማማት እንዲችሉ ማድረግ ይችላል። ሌላም አስነስቶ ማስተካከል ይቻላል። ስራው የእሱ ነው። የእኛ ድርሻ ምንድን ነው? መጸለይ ብቻ ነው። እግዚአብሔር ኢትዮጵያን አስማማልን፣ አንድ አድርግልን፣ መለያየትን አጥፋልን፣ አንድ መሆንን መልስልን፣ ጸብና ክርክርን፣ ግድያን፣ ጦርነትን ከሀገራችን አጥፋልን። በፍቅር አንድ ሸማ፣ አንድ ሸማ የሚባለው ፍቅር ነው። ይህንን አንድ ጋቢ የሆነ ፍቅርን ደርብልን፣ በአንድ ጽዋ እንድንጠጣ አድርገን፣ ይህም የፍቅር ጽዋ ሥጋውና ደሙ ነው። ይህንን እንድንቀበል አድርግልን ብላችሁ ጸልዩ ወገኖች። ይህንን እያለ በእንባ ጭምር የሚጸልይ ሰው ይህንን የሚናፈቅ ጊዜ ያገኛል። እሱም ሩቅ አይደለም፣ አይዟችሁ። ደብዳቤው እንደነ አቤሜሌክና እንደነ ባሮክ ያለው የበቃው ሰው ጽፎት እኛ ጋር ደረሰ ይሆናል እንጂ ደብዳቤ አይጠፋም ወገኖች። የሰላም ደብዳቤ አለ። እርሱንም ለማየት አብቃን፣ ጊዜውንም ለመድረስና በዚያ ጊዜ በሰላም ለመኖር ያም ከኛ እኛም ከዛ አንድ ላይ የምንሆንበት የምንጋባበት፣ አሁን እኮ የተፋታም አለ፣ ተመልሰን አንድ የምንሆንበት ቋንቋውም ሁሉም ውብ የሚሆንበት ጊዜ ያምጣልን አምላካችን። ይህንን ለማድረግ ከፊታችን ታላቁ ጾም ጾመ ሁዳዴ አብይ ጾም አለ። ሁዳድም ትልቅ ማለት ነው፣ አብይም ትልቅ ማለት ነው። ትልቁ ጾም ትልቅ ፍቅር እንዲሰጠን በዝግጅት ጾማችንን አሁን ይህን ሰሞን እንግዲህ አሁን የቸኮለም አለ። የዛሬ ሳምንትማ በቃ ከፈጭ ሰሞኖች በቃ ያለችው እያለ ዙጥ ዙጥ የሚል አለ። ወዴት? ወደ ቤተ ክርስቲያን እኮ አይደለም፣ ወደ ስጋ ቤት፣ ወደ እንቁላል ተራ ቅቤ ተላለው ኩስኩስ ይላል ሁሉ። ለዚህ ብዙም አትሩጡ፣ መብላቱን ግን ብሉ። እንኳን ቅበላውን ፋሲካውን የሚያጡትንም የማያገኙትንም አቀምሱ። ለዛ እንድትደርሱም ጸልዩ። ጾሙን በፍቅር መጣብን ሳይሆን መጣልን፣ ሰላም የሚያመጣው ፍቅር የሚደርበው ጾም መጣልን በማለት በደስታ ባሮክና አቤሜሌክ መምህራቸውን ለመቀበል እንደሄዱ እኛም ጾሙን ለመቀበል በዚህ አይነት ደስታ መዘጋጀትና መሄድ አለብን ወደ ጾሙ። አምላካችን እግዚአብሔር ረድቶን እያለቀስን እየጾምን ሀቤከ።